እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ የተከበራችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ጀዛኩሙላህ ኸይር። የማቀርበው ነገር ከተመቻችሁ like፣ share፣ subscribe እንዲሁም አስተያየታችሁን በ comment አስቀምጡልኝ። ጀዛኩሙላህ ኸይር። ውድ ቤተሰቦቼ ዛሬ የዛሬዋ ባለ ታሪክ ሀያቱ ሰሃባ አስማ ቢንት አቡበከር ናት ማለት ነው። ኢንሻአላህ አብደላህ ኢብኑ ዙበይር ረዲየላሁ አንሁ እንዲህ ይላል፣ ከአክስቴ አይሻ እና ከእናቴ አስማ የበለጡ ሩህሩህ ሴቶች እስካሁን አላየሁም ይላል። አስማ ቢንት አቡበከር ረዲየላሁ አንሁ ከተከበሩ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበከር የነቢዩ ሰለም የልብ ወዳጅ ወራሽ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሁ የነቢዩ ሰለም ሚስት ስትሆን ከኡሙ ሙእሚን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ አንሁ የነቢዩ ሰለም ልዩ አማካሪያቸውና ከነበሩ አማካሪዎች ከነበሩ አንዱ ሲሆን ልጇ አብደላህ ኢብኑ ዙበይር ረዲየላሁ አንሁ ለሀቅ በነበረው ቀናኢነት ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ አንሁ ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ አንሁ በአንድ አገልግል ምግብና በሁለት ከረጢት ውሃ ሞላችና ከከረጢቱ መቋጠሪያ ገመድ በማጣቷ የወገቧን መቀነት ኒቃት ፈታች። አባቷ አቡበከርም ረዲየላሁ አንሁ እንድትሰነጥቀው ነገሯት። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህም ምግባሯ ነበር ባለ ሁለት መቀነቷ ዛተን ኑቃጠይን በመባል የታወቀችው። የመጨረሻው ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመም በኋላ አስማ ረዲየላሁ አንሁ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ሁሉ እሷም ሆነች ባልተቤቷ ከነቢዩ ሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራ ተህሊል የገለጹት ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷል።
ከአክስቴ አይሻና ከእናቴ አስማ የበለጠ ሩህሩህ ሴት እስካሁን ድረስ አላየሁም ብሏል። የሁለቱ ሴቶች ርህራሄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታከፋፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገሩ ትለግሳለች። የአስማ ረዲየላሁ አንሁ ልባምነት እጅግ የሚደንቅ ነው። ለቤተሰቦቿ አንዳች ነገር ሳይተው 6000 ድርሃም የሚቀልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩ የአቡበከር አባት አቡ ቁሃፋ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ አንሁ እንዲህ አሏት። ካለው ገንዘብ ትቶልሽ እንደሄደ እርግጠኛ ነኝ፣ ትቶልሽ እንዳልሄደ እርግጠኛ ነኝ አስማ ረዲየላሁ አንሁ አላት። አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኑረቻቸው። በጨርቅም ከሸፈነችው በኋላ
አላሁ አክበር፣ አላሁ አክበር።
አይነ ስውሩ አያቷ በእጃቸው እንዲዳብሱት በማድረግ አየህ አየህ ምን ያህል ገንዘብ አባቴ ትቶ እንደሄደ አለቻቸው። አስማ ረዲየላሁ አንሁ ይህንን ስትል የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ የመስጋቷ ሲሆን፣ ከሳቸው መወሰዱን የጠላችው ምክንያትም ምንም እንኳ አያቷ ቢሆን ከሙሽሪኮች ጋር አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕና እንደማዋረድ ስለቆጠረችው ነው። አስማ ረዲየላሁ አንሁ በእናቷ ላይ ተመሳሳይ አቋም ነበራት። ክብሯን እና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፈታችው እናቷ ቀቲለህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደሷ ስትመጣ ደረቅ ኮምጣጤ የተጣለ ቅቤ ይዛላት ነበር። አስማ ረዲየላሁ አንሁ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውንም ስጦታም አልተቀበለችም። አንድ ሰው ወደ አኢሻ ረዲየላሁ አንሁ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለም ጠይቆ እንዲመጣ አደረገች። ነቢዩ ሰለላሁ ዐለይሂ ወሰለም እናቷን ወደ ቤት እንድታስገባ ስጦታዋንም እንድትቀበል አዘዟት። በዚህን ጊዜ የሚከተለውን የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደሏችሁ፣ ከአጋሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። አላህ የሚከለክላቸው ከነዚያ ከሃይማኖት ከተጋደሏችሁ፣ ከቤቶቻችሁም ካወጧችሁ፣ እናንተም በማውጣት ላይ ከረዱት ከሃዲዎች እንዳትወዷቸው ብቻ ነው። ሱረቱል ሙምተሂና 8-9። ለአስማ ረዲየላሁ አንሁ ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም።
ያንን ጊዜ አስማ ረዲየላሁ አንሁ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ከሰጠሁ በኋላ የሰውነቱን ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ገና ካግሬም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር ረዲየላሁ አንሁ እንዳደርሰው ከወሰኑለት መሬት ላይም እንዳርሰው ነው መሰለኝ ይቅርታ፣ እንዳርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህ የእርሻ ቦታ ከከተማው ወደ ፈሰክ 18 ኪሎ ሜትር ያህል ይርቃል ትላለች። አስማ ረዲየላሁ አንሁ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስ ከባሏ ጋር ጠንክረው ሰሩ። ዙበይር ረዲየላሁ አንሁ ቀስ በቀስ ከሰሃባዎች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘቱ አስማ ረዲየላሁ አንሁ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ አንሁ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛ ሰለላሁ ዐለይሂ ወሰለም ይህ ለኔ የሚገባ አይደለምና ወደሱ መልሱለት ስትል አዘዘችው። ሙንዚር በሁኔታ ተበሳጭቶ እማ ሰውነት የሚያሳይ ቀሚስ አይደለም ሲል ገለጸላት። የአስማ ረዲየላሁ አንሁ የኢማን ጥንካሬ የሚያሳይ ከላይ የጠቀስነው ገጠመኟ በቀላሉ ሊረሳ ይችላል። ሆኖም ግን ነገሩ ከልጇ ከአብደላህ ረዲየላሁ አንሁ ጋር ለመጨረሻ ጊዜ በተገናኘችበት ወቅት ያሳየችው ጥልቅ አስተዋይነት፣ ታጋሽነት፣ የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከየዚድ ኢብን ሙዓዊያ ሞት በኋላ የኸሊፋውን ቢሮ የሚመራው አብደላህ ረዲየላሁ አንሁ ነበር። የሂጃዝ፣ የምስር፣ ግብጽ፣ የኢራቅ፣ የኹራሳን፣ አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ በእሱ እንዲረጋገጥ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብን የሱፍ በተባለው ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱ ወገኖች መካከል ጠንካራ ውጊያ ተደረገ። በዚያም ፍልሚያ አብደላህ ኢብኑ ዙበይር ረዲየላሁ አንሁ የጀግንነት ተግባራትን አሳየ። ነገር ግን አብዛኛዎቹ አጋሮች የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለው ሸሹ። በመጨረሻም እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ያንቆረቆርሽውን ምክር ለመስማት ነበር። እንዳልደከምኩኝና ተስፋ እንዳልቆረጥኩኝ አላህ ያውቀኛል። ለአዱኛ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣ የአላህ ሕግ በመጣሱ ነው። እናቴ አንቺ ደስ ወደሚሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎት ሺ ብቻ አስታውሽኝ አላት።
ቆራጡ አሮጊት አስማ ረዲየላሁ አንሁ ልጄ የማዝንብህ ለማይረባ ዓላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኚ እማ፣ ልጅሽ ህገወጥ ዓላማን አልደገፈም፣ ጸያፍ የሆነ ተግባርንም አልከነወነም፣ ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎች ፍትህ አላጓደለም። ለነሱ ከሀያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህ ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንደተናገርኩ አላህ ያውቅብኛል አላት። አላህ ሱብሓነሁ ወተዓላ ለሚወደውና እኔም የምመኝልህ እንድትፈጽም ስለረዳህ ምስጋና ይገባውና ልጄ ጀግንነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽተው ልዳብሰው አለችውና ከፊቷ ተንበርክኮ ወደ እሷ አስጠጋችው። አንገቱን ፊቱንና ራሱን በእናትነት ስሜት ተውጣ እየዳበሰች ሳመችው። ጣቶቹንም ሰውነቱንም መጨመቃቸውን ቀጠሉ። በድንገት እጇን ከሰውነቷ አላቃ ይህን የለበስከውን ምንድን ነው አለችው። የጦር ልብስ ነው አላት። ይህ ሰማዕታት የሚከጅል ሰው የሚለብሰው ልብስ አይደለም አውቃለሁ። አውልቀው፣ እንቅስቃሴህ ይበልጥ ቀላልና ቀልጣፋ ያደርግሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋህ አይጋለጥም አለችው። አብደላህ ረዲየላሁ አንሁ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውን ለመቀላቀል ሐረምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇን ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱና ለእናቱ የእሱን መልካም ሰሪነት ባርክላቸው። እሱን ለአንተ ጉዳይ አበርክቻለሁ። ለእሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎችን ምንዳ ለግሰኝ አለችው። ፀሐይ ስትጠልቅ አብደላህ ረዲየላሁ አንሁ ዘለዓለም አንቀላፍቶ ነበር። ልክ ከ10 ቀናት በኋላ እናቱ ተከተለችው። የ100 ዓመታት ዕድሜ ባለጸጋ ነበረች። ዕድሜዋ የዓላማ ጽናቷ አልዘረፋትም፣ የአእምሮ ብሩህነቷም አልደበዘዘም ነበር ይላል። ስላዳመጣችሁን ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።